አለ። ስለ አይሁዳዊነቴ አይደለም አለ። ስለ እስራኤላዊነቴ አይደለም አለ። ስለ ጌታ ስለ ኢየሱስ ስም፣ ከስሞች ሁሉ በላይ ለሆነው ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። ኢትዮጵያ ያለው ኢየሱስና አሜሪካ ያለው ኢየሱስ አንድ ነው። እውነት እኮ ስንናገር እውነትን የሰሙ ሰዎች አርነት ይወጣሉ። Brother፣ እውነትን ስትናገር፣ የእግዚአብሔርን ቃል ስትናገር ቃሉ ሰይፍ ነው። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ጀምሮ ያለውን ቆመን እናነብና በቀጥታ ሕያው የሆነውን የእግዚአብሔርን ቃል ደግሞ እንካፈላለን። እንግዲህ ይሄንን ትምህርት ስንጀምር በጣም ጠበቅ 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 እያደረገ ጌታ የሚናገረን የነበረው ይህንን 2022ን በማሰብ ነበር እና እግዚአብሔር ይህን ትምህርት በጣም በስፋት በውስጤ ካስቀመጠው ጊዜ ጀምሮ በውስጤ የሚጓጓውና የሚናፍቀው ነገር ጌታን መምሰል ነው። በቃ እግዚአብሔር የተባረከ ይሁን። ሰዎችን መምሰል አይደለም፣ ሁኔታውን መምሰል አይደለም፣ አሜሪካን መምሰል አይደለም፣ ጌታን መምሰል። እግዚአብሔር ይባረክ። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ጀምሮ በጌታ በኢየሱስ ስም አብረን እናነባለን። Matthew chapter 11 starting from verse 28። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነው። ጌታ ይባርካችሁ። እንቀመጣለን። ከእኔ ተማሩ። አንድ አማኝ ክርስቶስ ኢየሱስን በሚከተልበት ጊዜ ከእርሱ እየተማረ እርሱን ወደ መምሰል ነው የማደግ ግዴታ ያለበት እና society ውን እንድንመስል ይፈልገናል። ሰዎች እነሱን እንድንመስል ይፈልጋሉ። ጌታ ግን ደቀ መዛሙርቱን ሲጠራ እኔን ምሰሉ፣ ከእኔ ተማሩ ብሎ ነው የጠራን እና ሰዎች አንዳንድ ጊዜ ጭልጥ ብለው ከጌታ ቤት ይወጡና ፖለቲካ ውስጥ ይገቡና እናንተ ደግሞ እምቢ ስትሏቸው ሞኝ የሆናችሁ ይመስላቸዋል፣ ጅል የሆናችሁ ይመስላቸዋል። እና በቃ ለምን አትሆንም፣ ለምን እንደኛ አትሆንም፣ ለምን እንደኛ ዘረኛ አትሆንም፣ ለምን እንደኛ ፖለቲከኛ አትሆንም ብሎ ሊጎትቷችሁ ይፈልጋሉ። ይሄ ነገር ከገባን ግን ምን መሰላችሁ? የእግዚአብሔር ቃል በእውነት ሲገባን እንደ መልህቅ ነው። ትልቁ መርከብ ባህር ዳር ላይ ሲደርስ ወደ ውስጥ የሚጣል መልህቅ አለ። ያ መልህቅ ምንድን ነው የሚያደርገው? መርከቡን ጸንቶ እንዲቆም ያደርገዋል። የእግዚአብሔር ቃል በደንብ በሕይወታችን ገብቶ ገብቶ ጌታን መምሰል ስንጀምር እንደ መልህቅ ነው በሕይወታችን የሚሆነው። አጽንቶ ያቆመናል። ፖለቲከኞች አይወስዱንም፣ ዘረኞች አይወስዱንም። ሌሎችም ሰዎች ደግሞ እኔን ምሰሉ የሚሉ ሰዎች አይወስዱንም። አንዳንዱ ጭልጥ ብሎ ሐሜተኛ ይሆንና ከሐሜቱ ጋር ሳትተባበር ስትቀር በቃ ልክ ወደኋላ የቀረህ ወይንም ደግሞ በተለያየ ነገር ውስጥ ያለህ ይመስለዋል። እኛ ሐሜተኞችንም አይደለም፣ ነገረኞችንም አይደለም፣ ፖለቲከኞችንም አይደለም። ልንመስል የተጠራነው ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። ይህ ደግሞ አስቀድሞ የተወሰነልን ነው። ሮሜ ምዕራፍ 8 ከ28 እና 29 ላይ እንደሚናገረው እግዚአብሔር አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ምን አድርጓል? ወስኗል። ጌታ ይባረክ። አዲስ ዓመት eve ኣችን ላይ ያወጣነው ፖስተር ላይ ታስተውሉ እንደሆነ ፖስተሩ ላይ አስቀድሞ ተወስኖልናል። እስቲ አስቀድሞ ተወስኖልኛል በሉ። አዎ፣ ማንንም እንድንመስል አይደለም፣ ኢየሱስን እንድንመስል እግዚአብሔር አብ ራሱ አስቀድሞ ምን አድርጓል? ወስኖልናል። ስለዚህ እነከሌ እኮ ምንም በቃ በጌታ ቤት ውስጥ ምንም participate ሲያደርጉ ነው እየኖሩ ያሉት፣ እንዴ እነሱን አታይም? No, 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 no። እኔ ክርስቶስ የሄደበትን footstep እንድከተል እግዚአብሔር አብ አስቀድሞ ምን አድርጎልኛል? ወስኖልኛል። ስለዚህ ወደ ተወሰነልን እውነት፣ ወደ ተወሰነልን ህይወት ነው እየገባን ያለነው ማለት ነው። እግዚአብሔር ይባረክ። ያን ሰዓት ክርስቶሳውያን እንሆናለን። ያየ ሁሉ ይሄ የክርስቶስ ተከታይ ነው ይላል። እነ ጴጥሮስ እኮ በሄዱበት ቦታ ሁሉ ሲናገሩ ሲናገሩ መጨረሻ ላይ ያልተማሩ እንደሆኑ አዩ ካለ በኋላ ግን ከክርስቶስ ጋር እንደነበሩ አወቋቸው። ጴጥሮስን ደግሞ ሌላ ስፍራ ላይ ንግግርህ ይገልጥሃል አሉት። አየህ፣ ንግግርህ ይገልጥሃል። ከክርስቶስ ጋር ስንሆን፣ ክርስቶስን መምሰል ስንጀምር ህይወታችንም ንግግራችንም ምን ያደርገናል? ይገልጠናል።
ማለት መሰወር አንችልም ማለት ነው። በጨለማ ዓለም ውስጥ ብርሃን እንሆን ዘንድ የተጠራን እኛ ክርስቶስን በመምሰል ለጨለማው ዓለም ብርሃን እንሆናለን። ክብር ለንጉሱ ይሁን። ስለዚህ ጌታ ከእኔ ተማሩ የሚል ሰባት ነገሮችን አይተናል ባለፈው ዓመት በ2021 ማለት ነው። መጽናትን፣ ርህራሄን፣ የእግዚአብሔርን ፍቃድ ማስቀደም፣ የዋህና ትህትና፣ ምህረት አድራጊነት ወይም ይቅር ባይነትን፣ ራስን አሳልፎ መስጠትን፣ ቀን ሳለ መስራትን ከጌታ እንማር ብለናል። ዛሬ ስምንተኛ በሉና ጌታ ከእኔ ተማሩ የሚለን፣ ክብር ለንጉሱ ይሁን፣ እውነትን ማስተማር፣ እውነትን አለመሸቀጥን ከእኔ ተማሩ ይለናል። ክብር ለንጉሱ ይሁን። እውነትን ማስተማር፣ እውነትን አለመሸቀጥን ከእኔ ተማሩ፣ ለእውነት መቆምን ከእኔ ተማሩ ይለናል ዛሬ ጌታ። የዮሐንስ ወንጌል ምዕራፍ 8ን አውጡና ከቁጥር 28 ጀምሮ የእግዚአብሔርን ቃል አብረን እንመለከታለን። እውነትን ማስተማር፣ እውነትን አለመሸቀጥ፣ እውነትን አለመቀየጥ፣ የጠራውን እውነት ለትውልድ ማስተላለፍን ከእኔ ተማሩ። እውነትን ይዘን ስንቆም አንዳንድ ጊዜ አደገኛ ነገር ውስጥ እንገባለን። ሞት ሁሉ ከፊታችን ሊመጣ ይችላል፣ እውነትን ሊያስጥለን ማለት ነው። በዛ ውስጥም ቢሆን እንኳን ጌታ ምንድን ነው የሚለው? እውነትን አስተምሩ፣ እውነትን አትሸቅጡ ነው የሚለን። እስቲ መጽሐፍ ቅዱሳችንን እንመልከት። የዮሐንስ ወንጌል ምዕራፍ 8 ላይ ተመልከቱ። ስለዚህም ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚያን ጊዜ ታውቃላችሁ። የሰውን ልጅ ምን ባደረጋችሁት ጊዜ? ከፍ ከፍ ባደረጋችሁት ጊዜ። እዚህ ጋር ጌታ ኢየሱስ ክርስቶስ ከፍ ከፍ ባደረጋችሁኝ ጊዜ የሚላቸው ባከበራችሁኝ ጊዜ፣ በሰገዳችሁልኝ ጊዜ አይደለም፣ በሰቀላችሁኝ ጊዜ ማለት ነው። እኔን በገደላችሁኝ ጊዜ ታውቃላችሁ። አስታውሳላችሁ፣ በቀራንዮ መስቀል በጎልጎታ ላይ ከሰቀሉት በኋላ ኢየሱስ ክርስቶስ የተናገረውን ንግግር ሁሉ ከሰሙ በኋላ ልክ ነፍሱን ሲሰጥ ሰማይ ሲጨልም ነገሮች ሁሉ ሲለዋወጡ ምን አሉ? እውነትም ይህ ሰው ለካ የእግዚአብሔር ልጅ ነበር አሉ። አያችሁ፣ ከፍ ከፍ ባደረጋችሁኝ ጊዜ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደረግኩ በዚያን ጊዜ ታውቃላችሁ። የላከኝም ከእኔ ጋር ነው። እኔ ደስ የሚያሰኘውን ዘወትር አደርጋለሁ፣ አብ ብቻዬን አይተወኝም አላቸው። ይህም ሲናገር ብዙዎች በእርሱ አመኑ። ኢየሱስም ያመኑትን አይሁድ ልብ በሉ፣ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ። እነማንን ነው የሚላቸው? ያመኑትን አይሁድ። አሁን ደቀ መዛሙርቶቹ አሉ። ኢየሱስ ክርስቶስ ይሄንን ንግግር ሲናገር ብዙዎች በእርሱ አመኑ። የሚገርማችሁ ኢየሱስ ክርስቶስ ከብዛት ይልቅ ጥራት ላይ ነው focus የሚያደርገው። ባለፈው ዓመት ደጋግማ አንድ ነገር ትናገር ነበር። እግዚአብሔር ራስ አይደለም የሚቆጥረው፣ ልብን ነው የሚቆጥረው። እግዚአብሔር ትልቁ በህይወታችን የሚፈልገው character ኣችንን ነው፣ ልባችንን ነው፣ የውስጣችንን ማንነት ነው ጌታ የሚፈልገው። ስለዚህ እነዚህ ያመኑትን ሰዎች ጌታ ኢየሱስ ክርስቶስ አሁንም በቃሉ ሊያጠራቸው ፈለገ። ምን አላቸው? እናንተ አላቸው ያመናችሁ የተከተላችሁኝ፣ አሁን የተናገርኩትን ንግግር ሰምታችሁ ያመናችሁ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቶቼ ናችሁ፣ ደቀ መዛሙርቴ ናችሁ አላቸው። ቁጥር 32 ተመልከቱ። እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እነዚህ ሰዎች እኮ already አምነውበታል። ግን ጌታ ኢየሱስ ክርስቶስ ማመናቸውን መከተላቸውን ሳይሆን ልባቸውን ነው የሚመለከተው። You see፣ ልባቸውን ስለሚያይ አሁንም ውስጣቸው በቃሉ ለመኖር የሚያስከፍላቸውን ነገር እንደማያደርጉት ስላወቀ ጌታ ኢየሱስ ክርስቶስ እንዲህ አላቸው፣ እውነትን ታውቃላችሁ። ሃሌሉያ! እውነትም አርነት ያወጣችኋል አላቸው። አርነት የሚያወጣን እውነት ስናውቀው ብቻ ነው። ከዛ በኋላ ተመልከቱ።
እንግዲህ ያመኑ አይሁድ ናቸው። እነርሱም መልሰው የአብርሃም ዘር ነን፣ ለአንድስ እንኳ ከቶ ባሪያዎች አልሆንም፣ አንተ አርነት ትወጣላችሁ እንዴት ትላለህ አሉት። የሚገርማችሁ ጌታ ኢየሱስ ክርስቶስ ይህንን ክፍል በሚያስተምራቸው ጊዜ እስራኤላውያኖች ለሮማውያን ተገዝተዋል። የሮማውያን ባሪያዎች ነበሩ። ግን እውነትን መናገርና እውነትን መኖር ስለማይፈልጉ reality ውን እንኳን መካድ ይፈልጋሉ። እኛ እኮ የማንም ባሪያ አይደለም፣ እንዴት አንተ አርነት ትወጣላችሁ ትለናለህ? ያመኑ አይሁድ ናቸው። አምኛለሁ ያለ ሁሉ አማኝ አይደለም። የክርስቶስ ተከታይ ነኝ ያለ ሁሉ ተከታይ አይደለም። እውነትን የሚያጣራበት መንገድ ጌታ የራሱ እውነት አለው። ማን የራሱ እውነት አለው አሉ? ጌታ። ወገኖቼ ደቀ መዝሙርነት የክርስቶስ ተከታይነት ለእውነት መቆምን ይፈልጋል። ለእውነት ዋጋ መክፈልን ይፈልጋል።
አሜን።
Majority ውንም minority ውንም ሳይሆን እውነትን መከተል ይፈልጋል።
አሜን።
ልብ በሉ፣ እንዲህ አላቸው፣ እኛ እኮ ለማንም ባሪያዎች ሆነን አናውቅም። አንተ አርነት ትወጣላችሁ እንዴት ትላለህ አሉት። ኢየሱስም መለሰ እንዲህ ሲል እውነት እውነት እላችኋለሁ። መቼም ጌታ ኢየሱስ ክርስቶስ አንድን ነገር ደጋግሞ ሲናገር አስተውሉት ማለቱ፣ ልብ በሉ ማለቱ። እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ምንድን ነው? ባሪያ ነው። አሁን ጌታ ኢየሱስ ክርስቶስ የተናገረውን ንግግር motivate ሆነው ያመኑ ነው የሚመስሉት፣ ግን ባርነት አለባቸው፣ የተያዙበት ነገር አለ። ጌታ ኢየሱስ ክርስቶስ ደግሞ ቀላቅሎ ሰብስቦ ማስከተል ሳይሆን አጥርቶ አጣርቶን እንድንከተለው ይፈልጋል። መጣራት ይሁንልን፣ መጥለል ይሁንልን። በቃ ጌታ የሚፈልገው አይነት ሰው እንድንሆንለት ጌታ ይርዳል። በቃ አግበስብሶ እኮ ይዞ መሄድ ይችላል። ይህን ያህል ሺህ ተከታዮች አሉት። ታውቃላችሁ፣ giant የተባሉ አብያተ ክርስቲያናቶች፣ giant የተባሉ በቃ ቦታ ጠቧቸው ስቴዲየም የሚያመልኩ ትልልቅ አገልጋይ የተባሉ ሰዎች ስለ ግብረ ሰዶማውያን ሲጠየቁ የሚሉትን ታውቃላችሁ አይደል? አብዛኛው ተከታዮች የግብረ ሰዶም ስለሆኑ ስለዚህ ርዕስ መናገር አልፈልግም ይላሉ። የት ነው ሰብስበው የሚወስዳቸው? ሰውን ማድረስ የምንፈልገው እና እንድንገናኝ የምንፈልገው መንግስተ ሰማያት ከሆነ እውነትን በፍቅር ምን ማድረግ አለብን? መናገር አለብን። ተመለሱ ማለት አለብን። ታላላቅ የተባሉ አገልጋዮች፣ ታላቅ ነን ብለው የተነሱ ብዙ ተከታይ ያላቸው ሰዎች የነፍሳት ጥሪ እንኳን አያደርጉም ነበር። መጨረሻ ላይ ነው challenge ሲያደርጓቸው እኔ ኃጢአተኛ ነኝ በሉ ማለት የጀመሩት። God እኔ የጠራኝ encourage እንዳደርግ ነው፣ prosperity እንድሰብክ ነው። የጎደለ የተጓደለ ወንጌል የለውም። እግዚአብሔር ያለው ሙሉ ወንጌል ነው።
አሜን።
ኃጢአተኛን ተመለስ የማይል ሰባኪ እሱ የእግዚአብሔር አገልጋይ አይደለም። እውነትን ሸቅጦ እውነትን በርዞ ተከታዮችን ለማብዛት ገንዘብ ለመሰብሰብ የሚሮጥ አገልጋይ እርሱ የእግዚአብሔር አገልጋይ አይደለም። ወገኖቼ ገንዘብን መውደድ የጥፋት ሁሉ ስር ነው። አንዳንዶች ይሄንን ሲመኙ ራሳቸውን ወግተው ከእምነት ጎለዋል። ጥፋት ውስጥ ገብተዋል። ተከታይ ለማብዛት፣ ወንበር ለመሙላት፣ አዳራሽ ለመሙላት፣ ብዙ ነገሮችን ለማድረግ ስንል እውነትን ሸቅጠን ሰዎችን ማብዛት የለብንም። እውነትን በፍቅር ማስተማር አለብን።
አሜን።
አሜን። ጌታ ኢየሱስ ክርስቶስ ኃጢአትን የሚያደርግ ሁሉ እኮ የኃጢአት ባሪያ ነው አላቸው። ከዛ ቁጥር 35 ላይ ባሪያ ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል አላቸው። አሁን ከኃጢአት ባርነት ካልተገላገላችሁ፣ ከኃጢአት ባርነት የሚያወጣውን እውነት አውቃችሁ አርነት ካልወጣችሁ በስተቀር በቤቱ መኖር አትችሉም አላቸው። ከዛ ተመልከቱ እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ አላቸው። እኔ የእግዚአብሔር ልጅ ነኝ፣ እኔ አርነት ካወጣኋችሁ በእውነት አርነት ትወጣላችሁ አላቸው ጌታ ኢየሱስ ክርስቶስ። የአብርሃም ዘር መሆናችሁንስ አውቃለሁ፣ ነገር ግን ቃሌ በእናንተ አይኖርምና፣ ልብ በሉ እዚህ ጋር፣ ልትገሉኝ ትፈልጋላችሁ። እነማንን ነው እንዲህ የሚላቸው? ቁጥር 31 ላይ ልመልሳችሁ። ኢየሱስም ያመኑትን አይሁድ፣ ልብ በሉ፣ ያመኑ አይሁድ፣ ኢየሱስን ተከትለናል የሚሉ አይሁድ፣ ኢየሱስ የሚያስተምረውን ትምህርት እየሰማን ነው ለሚሉ አይሁዶች ኢየሱስ ክርስቶስ ምን አላቸው? ልትገሉኝ ትፈልጋላችሁ አላቸው። ኦኦ እንዴ brother፣ እየተከተለህ እያገለገልከው ሊገልህ የሚፈልግ ትውልድ የዳነ ይመስልሃል? እጁን ሰቅስቆ የሚደበድብህ ትውልድ፣ እውነት የገባው፣ እውነትን የተረዳ፣ ለክርስቶስ የሆነ ሰው ለሰዎች ሕይወት ለመስጠት እንጂ ሰዎችን ለመግደል አይዘጋጅም። ያመኑትን የተከተሉትን አይሁድ ኢየሱስ ምን አላቸው? ልትገሉኝ ትፈልጋላችሁ አላቸው። እውነትን ማስተማር ይሄ ነው። ለእውነት መቆም፣ እግዚአብሔር የገለጠልህን እውነት ይዘህ መሰማራት ማለት ይሄ ነው። እንደ እየተከተልህ እንዴት ልትገሉኝ ትፈልጋላችሁ ትለኛለህ ይሉታል። ደግሞ እነሱ እንግዲህ ልብ በሉና ተከተሉ። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተም ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ። ኦኦ አሁን ተመልከቱ፣ ያመኑ አይሁድ ናቸው፣ የተከተሉት ናቸው፣ አብረውት አለን የሚሉ ናቸው። ግን ሊገሉት ይፈልጋሉ። ለምን? የአባት ለውጥ አላደረጉም። እውነት ነው የአባት ለውጥ እንድናደርግ የሚያደርገን። እውነትን አውቀን መቀበል ነው። ልጁን በሕይወታችን ማስገባት ነው የአባት ለውጥ እንድናደርግ የሚያደርገን። ወገኖቼ፣ የአባት ለውጥ ያላደረጉትን ሁሉ ሰብስበን አዳራሽ ብንሞላ፣ ወንበር ቢጠበን ምን ዋጋ አለው? እኔ አባቴ ዘንድ ያየሁትን ነግራችኋለሁ፣ እናንተ ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ ሲላቸው ቁጥር 39 ተመልከቱ። መልሰውም አባታችን አብርሃም ነው አሉት። የምን ሌላ አባት ነው የምታወራው? እኛ እኮ የአብርሃም ልጆች ነን አሉት። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር አላቸው። አሁን ይኸውላችሁ የአባት ለውጥ ያደረገ ሰው ድርጊቱ ነው የሚቀየረው፣ ንግግሩ አይደለም። እነዚህ ሰዎች እኮ ንግግራቸው መልካም ነው፣ ግን በውስጣቸው ያለ ሊያደርጉት እየተዘጋጁት ያለው እየተማከሩበት ያለው ነገር አባታቸው አብርሃም እንደሆነ አይገልጥም። ሌላ አባት እንዳላቸው ማን ይሆን አባታቸው? እስቲ እንመልከት። የአብርሃምን ስራ ባደረጋችሁ ነበር። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን፣ ምን የነገርኳችሁን? እስቲ ወገኖቼ በአንድነት እውነት የነገርኳችሁን። አያችሁ፣ ኢየሱስ ክርስቶስ እውነትን ማስተማርን እውነትን አለመሸቀጥን ከእኔ ተማሩ ነው። ሊገሉት የተዘጋጁ ሰዎች ናቸው። ሊያጠፉት የተዘጋጁ ሰዎች ናቸው። ግን ምን ይላቸዋል? እኔ ከአባቴ የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። እናንተ የአባታችሁን ስራ ታደርጋላችሁ አላቸው። ልብ በሉ። አሁን ደግሞ እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም ማን ነው አሉት? እግዚአብሔር ነው አሉት። እነዚህ ያመኑ አይሁዶች ናቸው። ተከትለናል የሚሉ አይሁዶች ናቸው። መምህሩ ጋር ምን ያደርጋሉ? ይከራከራሉ። ለምን? የአባት ለውጥ አላደረጉ። በየቤቱ ተመስጎ ያለ ፖለቲከኛና ዘረኛ ሁሉ ችግሩ ምን መሰለ? የአባት ለውጥ አለማድረጉ ነው። የአባት ለውጥ አለማድረጉ ነው። ቤተ ክርስቲያን እየጠራችና እየተጣራች ያለችበት ዘመን መቼ ነው ብትለኝ አሁን ነው። በቤተ ክርስቲያን አባታችን አንድ ነው የምንል ሰዎች፣ የክርስቶስ ተከታይ ነን የምንል ሰዎች እየነዱንና እየመሩን ያሉት ፖለቲከኞች ናቸው። ይሄ ምንም የማይጠረጠር እውነት ነው። ፖለቲከኞች ናቸው እየመሩን ያሉት። ፖለቲከኞች ናቸው እያሽከረከሩን ያሉት። ክርስቶስን አይደለም እየተከተልን ያለነው። እውነቱ ይሄ ነው። ምክንያቱም የክርስቶስ አካል ቤተ ክርስቲያን ከመቼውም ጊዜ በላይ ስንጥቅጥቋ እየወጣ ነው ያለው ወገኖች፣ ብትንትኗ እየወጣ ነው ያለው። አብረው የጌታን ራት ይወስዱ የነበሩ፣ አብረው በጌታ አንድ ነን የሚሉ ሰዎች አሁን ጦረኞች ሆነዋል። ሊጋደሉ የሚፈላለጉ ሆነዋል። የተጋቡ እኛ ዘራችን ክርስቶስ ነው ያሉ ሰዎች ዘር እየቆጠሩ መለያየት ጀምረዋል። በቤተ ክርስቲያን ውስጥ መንቃት ያለብን ወገኖች፣ አማኞች እየተጣራንና እየተጠለልን ያለንበት ዘመን ቢሆን ይህ ዘመን ነው። መንቃት ያስፈልገናል። የማን ወገን ነን? ወገናችን ማን ነው? እኛ የአብርሃም ልጆች ነን። አሁን ደግሞ እውነትን ሲነግራቸው ኧረ እኛ ከዝሙት አልተወለድንም፣ አንተ ምንድን ነው የምታወራው? እኛ አባታችን እግዚአብሔር ነው አሉት። ቁጥር 42 ተመልከቱ። ኢየሱስም አላቸው እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበር፣ እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ቁጥር 44 ከአባታችሁ ከዲያብሎስ ናችሁ፣ የአብርሃምም ልጆች አይደላችሁ፣ አባታችሁም እግዚአብሔር አይደለም። አባታችሁ ማን ነው አላቸው። እነማንን? አሁንም ቁጥር 31 ጋር ልመልሳችሁ፣ ምክንያቱም ምክንያት ስላለኝ ነው። ጌታ ያስተማረኝ ነገር። ኢየሱስም ያመኑትን፣ እስቲ ያመኑትን አይሁድ በሉኝ። ከአንተ ጋር ነን ጌታ፣ ንግግርህ መስጦናል፣ ትምህርትህ ልባችንን ነክቶታል፣ በጣም ተከትለናል ብለው አማኝ ነን ያሉ አይሁዶች ናቸው። እናንተ ከአባታችሁ ከዲያብሎስ ናችሁ። በስመ አብ፣ offend የሚያደርግ ንግግር አይደለም። ሰዎች እኮ በዚህ ዘመን እውነትን ስትናገር ሰው offend አታድርግ ይሉሃል። ከዚህ በላይ offended የሚያደርግ ንግግር አለን? አባታችሁ ማን ነው አላቸው? እስቲ ጉባኤው በአንድነት ዲያብሎስ ነው። እነማንን? ያመኑትን አይሁድ፣ ተከትለናል የሚሉ አይሁድ አባታችሁ ዲያብሎስ ነው። ስለ ግብረ ሰዶማውያንነት ኃጢአትነት ለመናገር አንፈልግም። ለምን? ህዝቡ ይሄድብናል። ለምን? ገንዘብ ይቀርብናል። ኃጢአተኞች ከኃጢአታችሁ ተመለሱ። ከጋብቻ ውጭ የሚደረግ ግብረ ስጋ ግንኙነት ኃጢአት ነው፣ ተመለሱ ብለን አናስተምርም። ለምን? ህዝቡ ይበተንብናል። ዛሬም እንደምላችሁ ሁልጊዜም እንደምላችሁ አንድ እውነት ልንገራችሁ። ጥርግርግ ብለን ለምን አንበተንም? መንግስተ ሰማያት ካልተገናኘን ብንበተን ነው የሚሻለን። ኧረ አሜን በሉ። እኔ እናንተ መንግስተ ሰማያት ካልተገናኘን ለምንድን ነው ጊዜያችንን የምናባክን? እውነትን አውቀን እውነት አርነት አውጥቶን የኃጢአት ባርነት ከላያችን ተሰብሮ በመንግስተ ሰማያት የማንገናኝ ከሆነ የቀበሌ ስብሰባ እኮ ነው። የኔና የእናንተን ስብሰባ ለየት የሚያደርገው መንግስተ ሰማያት መገናኘታችን ነው። ኮሽ ባለ ቁጥር እየተበታተንን፣ ኮሽ ባለ ቁጥር እየተለያየን፣ አንድ ቤተ ክርስቲያን የሆኑ ወገኖች መጥተው ፓስተሩን ከዛሬ ጀምሮ የዚህ ቤተ ክርስቲያን አባል አይደለንም። ስንት ዓመት ሙሉ አብረው የነበሩ ሰዎች ነን። What happened? ምን ሆናችሁ አልኳቸው። በቃ እኛ ከዛሬ ወዲህ የዚህ ቤተ ክርስቲያን member አይደለን። ምንድን ነው ችግሩ? ወደ 30 የሚጠጉ ሰዎች ናቸው። ምንድን ነው ችግሩ አልኳቸው። በቃ እኛ የራሳችንን ዘር church እንከፍታለን። የጎንደር church፣ የጎጃም church፣ የትግሬ church፣ የኦሮሞ church፣ የአማራ church። ኧረ ጉድ ነው! ኧረ ጉድ ነው! የጌታ እራት አብረን የበላን ሰዎች፣ የክርስቶስ ነን ያልን ሰዎች የአባት ለውጥ ሳናደርግ ነው ለካ አብረን የነበርነው። Brother፣ ባልና ሚስት አልጋ ላይ ይተዋል። ትግሬና አማራ፣ ትግሬና ኦሮሞ፣ ጉራጌና ምን ተባብለው በክርስቶስ ስለሆኑ ሰዎች ነው የምነግራችሁ። ስብከት ለማሳመር አይደለም የምነግራችሁ፣ እውነት ነው የምነግራችሁ ወገኖች። ጆሮን ጭው የሚያደርግ ነገር ነው እየሰማን ያለ ነው። እነሱ በፖለቲካቸው እንደፈለጉት አማራ ጉራጌን ፍታ፣ ትግሬን ፍታ፣ ኦሮሞን ፍታ ቢሉ ይበሉ፣ አገራቸው ነው።
ኑሯቸው ነው። እኛ በክርስቶስ ደም ታርቀናል፣ የክርስቶስ ሆነናል፣ አባታችን እግዚአብሔር ነው ብለን የነበርን ሰዎች ምን ውስጥ ነው እየገባን ያለ ነው? ምንድን ነው እየሆነ ያለው ቤተ ክርስቲያን ውስጥ ወገኖች? እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። የአባት ለውጥ አላደረጋችሁም። የእምነት ለውጥ አላደረጋችሁም። አመንን ብላችሁ መጣችሁ እንጂ አባታችሁ ዲያብሎስ ነው አላቸው። እንዴት አይነት ከባድ ነገር ውስጥ ነው ያለን። ሰውን በሰውነቱ ማወቅ ተውን። ሰውን በክርስቶስ ማወቅ ተውን። ለምን? የአባት ለውጥ ያላደረገ ትውልድ ነው በቤተ ክርስቲያን ውስጥ የተሰበሰበው። የአባት ለውጥ። እግዚአብሔር አባታችን ከሆነ እኛ ሁላችን የእግዚአብሔር ልጆች ነን። ኦሮሞውን፣ ትግሬውን፣ አማራውን፣ ጉራጌውን፣ ከምባታውን፣ ሀዲያውን፣ ነጭሁን፣ ጥቁርሁን ማንም በክርስቶስ ከሆነ አዲስ ምንድን ነው? ፍጥረት ነው። ቤተ ክርስቲያን በትልቅ ችግር ውስጥ ገብታለች ወገኖች። ያመኑ አይሁዶች ናቸው። እናንተ ከአባታችሁ ከዲያብሎስ ናችሁ ካለ በኋላ ተመልከቱ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። ግን አብረው ተከትለው ትምህርቱን እየሰሙ ተአምራቱን እየበሉ ሁለት ዓሣና አምስት እንጀራ ቅርጭም አድርገው እየበሉ ግን ምኞታቸው የማንን ፍቃድ ማድረግ ነው? የዲያብሎስን ፍቃድ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ከዚህ መንፈስ ዘመናችንን ይጠብቅ፣ ትውልዳችንን ይጠብቅ። የአባታችሁን የዲያብሎስን ምኞት ልታደርጉ ትወዳላችሁ። አባታቸው ተመልከቱ፣ እርሱ ከመጀመሪያ ምንድን ነው? ነፍሰ ገዳይ ነበር። አምነው የክርስቶስ ተከታይ ነን ብለው ግን የአባታቸው ፍቃድ የዲያብሎስ ፍቃድ ከመጀመሪያ ምንድን ነበር? ነፍሰ ገዳይ ነበር። መጽሐፍ ቅዱስ ምንድን ነው የሚለው? ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል። ስለሌላ ስለምንም አይመጣም። በክርስቶስ አካል በቤተ ክርስቲያን ውስጥ ተሳክቶለት ዲያብሎስ እየሰራ ያለው የአባት ለውጥ ባላደረጉ፣ የዲያብሎስን ምኞት ማድረግ በሚፈልጉ፣ የበግ ለምድ በለበሱ ሰራተኞቹ። ዛሬ በጌታ በኢየሱስ ስም ይሄ መንፈስ የተወጋ ይሁን። የእውነት ተጻራሪ የሆነ እውነትን ሸፍኖ የሚኖር ጭንብል የለበሰ ክፉ በኢየሱስ ስም የተገለበጠ ይሁን። ገልበጥ ወገኖች። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት ምን አላደረገም? አልቆመም። አሁን ጌታ የሚላቸው ምን መሰላችሁ? እኔ የምፈልገው ትውልድ ለእውነት የሚቆም ትውልድ ነው። Wow! ለእውነት የሚቆም ትውልድ ነው። ጌታ ተከታይ ማፍራት የሚፈልገው ለእውነት የሚቆም ትውልድ ነው። ዲያብሎስ ግን ተመልከቱ፣ እርሱ እውነት በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛም የሐሰትም ምንድን ነው? አባት። አሁን ተመልከቱ፣ እኔ ግን እውነት የምናገር ስለሆንሁ አታምኑኝም። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? እውነት የምናገር ከሆንሁ እናንተ ስለምን አታምኑኝም? እነማንን ነው የሚላቸው? ያመኑትን። ይህ እንዲህ ነው። ይሄ በቃ ኮት ነው። አመንን ብለዋል እንጂ በውስጣቸው የአባት ለውጥ አላደረጉም። They are ready። ታያቸዋላችሁ። እውነትን እንዴት አድርጎ እንደሚገልጣቸው እንመለከታለን። ስለምን አታምኑብኝም አላቸው። ቁጥር 47 ተመልከቱ። ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙም። ልብ በሉ። ከእግዚአብሔር የሆነ የእግዚአብሔርን ቃል ምን ያደርጋል? ይሰማል። ሌላ ስፍራ ላይ ደግሞ ምን ይናገራል? እግዚአብሔር የላከው የማንን ቃል ይናገራል? የእግዚአብሔርን ቃል ይናገራል። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። እግዚአብሔር የላከው ከእግዚአብሔር ቃል ውጭ ሌላ ንግግር የለውም።
ከእግዚአብሔር የሆነ ደግሞ የእግዚአብሔርን ቃል ይሰማል። እናንተ ግን ከእግዚአብሔር አይደላችሁምና ስለዚህ አትሰሙም አላቸው። ወይ ጉድ! አሁን ተመልከቱ እንግዲህ ቁጥር 48 ላይ አይሁድም መልሰው ሳምራዊ እንደሆንህ ጋኔንም እንዳለብህ በማለታችን እኛ መልካም እንል የለምን አሉት። ኦኦ፣ እነማን ናቸው እነዚህ ሰዎች? ያመኑ አይሁድ ናቸው። አሁን ጌታን ምን እንዳሉት ታውቃላችሁ? አንተ ሳምራዊ ነህ አሉት። ጋኔን አለብህ። ያመኑት እኮ ናቸው። ጌታን እንከተላለን ያሉ ናቸው። አምነናል ብሎ የመጡ ናቸው። ያመኑትን የተከተሉትን ጌታ ምን አሉት? ጋኔን አለብህ፣ ሳምራዊ ነህ። እንዳውም አንተ እስራኤላዊ አይደለህም። ምክንያቱም እስራኤላውያኖች እነሱ እስራኤላውያን ስለሆኑ አጋንንት የሚይዛቸው አይመስላቸው። 18 ዓመት ሙሉ እያስጎበጠ፣ ሽባ እያደረገ፣ እውር እያደረገ ያስቀምጣቸው የነበረው መንፈስ ነው በኢየሱስ ክርስቶስ በእርሱ ስልጣን እያስወጣ ነፃ ያወጣቸው። ግን አሁን ምን አሉ? ሳምራዊ ነህ፣ እንዳውም አንተ ጋኔን አለብህ በማለታችን መልካም እንል የለም አሉት። ኢየሱስ መልሶ መለሰ እንዲህ ሲል፣ እኔስ ጋኔን የለብኝም፣ ነገር ግን አባቴን አከብራለሁ፣ እናንተም ታዋርዱኛላችሁ። እዚህ ጋር አንድ ነገር ልንገራችሁ። እነሱ አባታችሁ ማን ነው ያላቸው? ዲያብሎስ ነው አላቸው። እነሱ ደግሞ ምን አሉት? ጋኔን አለብህ አሉ። ጋኔን ቢኖርበትማ ኖሮ ይግባቡ ነበር። አሁን ልዩነቱ ምን መሰላችሁ? እሱ አባቱ እግዚአብሔር ነው፣ የእነሱ ደግሞ አባታቸው ዲያብሎስ ነው። መግባባት ያቃታቸው የአባት ልዩነት ስላላቸው፣ መሰማማት ያቃታቸው የአባት ልዩነት ስላላቸው እንጂ ጋኔን ቢኖርበትማ ኖሮ ይግባቡ ነበር፣ ይስማሙ ነበር። ታስታውሳላችሁ የማርቆስ ወንጌል ምዕራፍ 5 ላይ ያ ሌጌዮን የነበረበት ሰው ቤተሰቦቹ ዘመድ አዝማዶቹ ይረዱት የነበረው በምንድን ነው? በእግር ብረት ማሰር እና በሰንሰለት ማሰር ነበር አይደለም? ጌታ ኢየሱስ ክርስቶስ መጣና ሌጌዮን ወደ 6000 የሚሆኑ አጋንንቶችን 2000 እሪያዎች ውስጥ ገብተው ነፃ ወጣ። ሰውየው ልቡ ተመለሰ። አሁን ተመልከቱ። ድሮ ሊያስሩት ይሞክራሉ፣ ሰንሰለቱን ይበጣጥሳል፣ ወደ መቃብር ቦታ ይሮጣል፣ ደግሞ መልሰው ያመጡታል፣ ጥፍንግ አድርገው ያስሩታል። አሁን ይሄ ሰውዬ ልቡ ተመለሰ፣ ልብስ ለበሰና በጌታ እግር ስር ቁጭ ብሎ አገኙት። ምን ነበር መሆን ያለበት ሲመጡ? ታምር ሆነ፣ ማሰር ያቃተን ሰውዬ ልቡ ተመለሰ፣ በዚህ ሰውዬ እግር ስር ቁጭ ብሎ አገኘ ነው። ማነህ ልጃችንን እንዲህ ነፃ ያወጣው ነበር እኮ ማለት ያለባቸው አይደለም? ይኸውላችሁ እነሱ ውስጥም ብዙ ባይሆኑም፣ ልብሳቸውን ባያስጥሏቸውም፣ ራቁታቸውን ባያወጧቸውም፣ በመቃብር ስፍራ ባያኖሯቸውም እነርሱ ውስጥም አጋንንት ነበረባቸው። ስለዚህ እየተባበሩ ትልቁ ጋኔን ያለበትም ሌጌዮን ያለበት ሰው ለማሰር ይሞክሩ ነበር። አሁን ግን ይሄ ሰውዬ የአባት ለውጥ ስላደረገ ከእሱ ጋር መቀመጥ አልቻሉም። ፈሩ ይላል። ጌታን ምን አሉት? ውጣልን። እንዴ! የከተማውም አንድ ጊዜ አንድ ከተማ ላይ አንድ እናት ልጃቸው በጣም ያስቸግራቸዋል። ከልጁ ሌብነት የተነሳ ገንዘባቸውን የት እንደሚያስቀምጡ ታውቃለህ? እህል ውስጥ ነው የሚያስቀምጡ። ልጁ ደግሞ እህል ውስጥ ያስቀመጡትን ብር ያውቀዋል፣ ሄዶ ያወጣዋል። ደግሞ ምንድን ነው ልጁ ዲያቆን ነው፣ ዲያቆን ነው። ጌታን ያልተቀበለ ዲያቆን ነው፣ ዲያቆን ነው። እና እዛ ይደቁናል። ከእንደገና ደግሞ ቤት ውስጥ መከራቸውን ያሳያቸዋል እናትየው። አንድ ቀን ይሄ ልጅ ጌታን ተቀበለልን እና ሰፈርተኛ ሁሉ ተሰብስበው ይሄን ልጅ ካላስወጣሽ ከእድር ትወጫለሽ አሉ። ከእድር አይደለም ተፈለጋችሁ ታስወጡኝ አሉ። ለምን አሏት። እኔ ነኝ የቤቴን ችግር የማውቀው። ልጁ እኮ እጁ ላይ አይን ነበረው። ገንዘብ ዱቄት ውስጥ ደብቀን ከዱቄት ውስጥ ገንዘብ እያወጣ የሚሰርቀኝ ሰው፣ በጎችን እየወሰደ የሚሸጥ ሰው ነው። አሁን እዛ ከገባ ጀምሮ ሌብነቱን እርግፍ አድርጎ አቁሟል። ስለዚህ ከእድር አይደለም ተፈለጋችሁ፣ እኔ ነኝ የቤቴን ጉድ የማውቀው። አየህ፣ እረፍት የሰጠውን ጌታ በቤታቸው ያመጣውን እረፍት ስላዩ ቀጥታ ወደዚህኛው እውነት ማድላት ጀምረዋል። ሴትየዋ አልነካውም ልጅ ነው። እነዚህ ሰዎች ግን ምን አሉ?
የእግር ብረት የሚበጣጥስ፣ ሰንሰለት የሚበጣጥሰው ልጃቸውን ነፃ ያወጣላቸውን ጌታ ከከተማችን ውጣልን አሉት። ለምን? እሱ ውስጥ ያለው መንፈስ ቅዱስ መንፈስ ስለሆነ ከተማውን ምን ማድረግ ጀምሯል? Shake ማድረግ ጀምሯል። ውጣልን አሉት። ከዛ በኋላ ጌታ ተነስቶ ሲወጣ ይሄኛው ልቡ የተመለሰ፣ ልብስ የለበሰ፣ በጌታ እግር ስር የተቀመጠ አስወጣችሁት ይሂድ፣ እንዳውም መውጣት አለበት አላለም። ምን አለ? ወደ ጌታ መጣና ጌታ ሆይ አብሬ ልሂድ አለ። ለምን? አንድ አባት አላቸው። አየህ፣ የአባት ለውጥ ስታደርግ እውነተኛ ደቀ መዝሙር ነው የምትሆነው። አሁን ችግሩ የአባት ለውጥ አለማድረግ ላይ ነው። ተከትለናል የሚሉ፣ አምነናል የሚሉ፣ ተከታይ ነን የሚሉ፣ ክርስቶሳውያን ነን የሚሉ፣ ይህን ሰውዬ ትምህርቱ ጥሞናል የሚሉ ሰዎች የአባት ለውጥ አላደረጉም እና ጋኔን አለባት። ጋኔን ካለበትማ ለምን ይጣሉታል? አያችሁ፣ ግኔስ አላቸው ጌታ፣ ጋኔን የለብኝም፣ ነገር ግን አባቴን አከብራለሁ፣ እናንተም ታዋርዱኛል። ቁጥር 50 ላይ ተመልከቱ። እኔ ግን የራሴን ክብር አልፈልግም፣ የሚፈልግ የሚፈርድም አለ። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ምን አያይም? ሞትን አያይም አላቸው። ቁጥር 51 ላይ ሞትን አያይም። አይሁድ ልብ በሉ አሁን ወዴት ጋኔን እንዳለብህ አሁን እኮ የግድ እኛ ጎራ ግባ ነው። የእኛ አባት አባት ይሁን፣ እኛ የዲያብሎስ ልጆች እንደሆንን አላመኑም። ግን ምንድን ነው የሚሉት? አንተ ጋኔን አለብህ፣ ስለዚህ አንድ ነን፣ የአባታችንን ፈቃድ ነው የምናደርገው፣ አንተም ወንድማችን ነህ ነው የሚሉት። ጋኔን እንዳለብህ አሁን አወቅን። አብርሃምስ እንኳ ሞተ፣ ነቢያትም፣ አንተም ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም ትላለህን? በውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? ነቢያትም ሞቱ፣ ራስህን ማን ታደርጋለህ አሉት። ኢየሱስም መለሰ አለ፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ ምን የምትሉት? አባትነቱን አልተስማማም። አባታቸው አይደለማ። አባቴ ነው የምትሉት እንኳን አላላቸው። ለምን? አባት ለውጥ ስላላደረጉ። እናንተ አምላካችን የምትሉት አባቴ ነው። ለእናንተ አምላካችን ትሉታላችሁ፣ ግን በስራችሁ አሁንም የእሱ ተከታዮች አይደላችሁ። ለእኔ ግን ምኔ ነው አለ? አባቴ ነው። አያችሁ፣ የእግዚአብሔር አባትነትን የሚያመጣ እውነትን ማስተማር ነው። ሰዎች የአባትነት ለውጥ ሳያደርጉ፣ እውነት አርነት ሳያወጣቸው በቤተ ክርስቲያን ውስጥ ሊኖሩ ይችላሉ። ኮሽ ባለ ቁጥር ብድግ ይላሉ። ምን ለማድረግ? ለመግደል፣ ለመደብደብ። ኮሽ ባለ ቁጥር ይነሳል። ከባድ ነው። ከባድ ነው። የአባትነት ለውጥ ማድረጋችንን እርግጠኞች መሆን አለብን ወገኖች። አባታችን እግዚአብሔር ከሆነ ለመግደል አንነሳም፣ ለመደብደብ አንነሳም፣ ለመውገር አንነሳም። የአባትነትን ለውጥ ግን አላደረጋችሁም። ለእኔ ግን አባቴ ነው አላቸው። ቁጥር 55፣ አላወቃችሁትምም፣ እኔ ግን አውቀዋለሁ። አላውቀውም ብል እንደናንተ ሐሰተኛ በሆንሁ፣ ዳሩ ግን አውቀዋለሁ፣ ቃሉንም ምን አደርጋለሁ? እጠብቃለሁ። አያችሁ፣ የእውነት ለውጥ ካደረግንና ለእውነት ከቆምን እግዚአብሔር አባታችን ከሆነ ምን እናደርጋለን? ቃሉን እንጠብቃለን በሉኝ። አዎ፣ ጌታን መምሰል ስንል ቃሉን መጠበቅ ማለት ነው። ለእውነት መቆም፣ እውነትን አለመሸቀጥ፣ እውነትን አለመቀየጥ፣ እንደወረደ ማቅረብ ማለት ነው። እንደወረደ ማቅረብ። ቃሉንም እጠብቃለሁ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። ቁጥር 55 ተመልከቱ። አይሁድም ገና 50 ዓመት ያልሆነህ አብርሃምን አይተሃል አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። እውነት መናገርና እውነትን አለመቀየጥ ማለት ምን ማለት መሰላችሁ? ሰዎች ላይገባቸው ይችላል፣ ላይረዱት ይችላሉ። አሁን እነዚህ ሰዎች ይሄ ያልገባቸው እኔ ከአብርሃም በፊት አለሁ ብላቸው እንዴት ነው ይህስ confuse አረጋቸው ይሆን? አይደለም፣ confuse አታደርጋቸው። እውነትን ስትናገር ሰዎችን አርነት ታወጣቸዋለህ እንጂ፣ ታወጫቸዋለሽ እንጂ confuse አታደርጊያቸው። ወገኖቼ፣ እውነት ማንም ላይ አይከብድም።
አሜን።
እውነት አርነት ያወጣል። አይ ቆይ እስቲገባው እስቲገባው እንታገሰው እንታገሳ። No, no, no። እውነትን ካልነገርከው መቼም አይገባው፣ መቼም አይገባትም። ይሄንን አንድ ነገር እርግጠኛ ልንሆን ይገባናል። እውነትን ካልተናገርን ሰዎች አርነት አይወጡም። እውነትን ካልሰበክን ሰዎች አርነት አይወጡም። ወንጌልን መሸቀጥ የለብንም። ለምን? ከጌታ የተማርነው ይሄ ነው። ጌታን የመምሰል ዘመናችን ከሆነ፣ ጌታን ለመምሰል ከሆነ የተጠራ ነው። ጌታ ለእውነት ነው የቆመው። እናንተ አብርሃምን ትላላችሁ እንዴ? አብርሃም ሳይወለድ እኔ አለሁ አላቸው። ይሄ እውነት ነው። በምን ይደብቀዋል? አብርሃም ሳይወለድ እኔ አለሁ አላቸው። አየህ፣ አሁን እውነትን በተናገርን ቁጥር፣ እውነትን ባስተማርን ቁጥር የሰዎች real የሆነ ማንነታቸው መገለጥ ይጀምራል። ፈውስ የሚመጣውም ከዛ በኋላ ነው። ጌታ ምንድን ነው ያላቸው? ልትወግሩኝ ልትገሉኝ ትፈልጋላችሁ ነበር ይላቸው ነው። እኛ ኧረ እኛ አንነካም፣ እኛ እኮ አማኝ ነን እንዴ፣ እኛ እኮ ተከታይ ነን ሲሉ የነበሩ ሰዎች ልክ ይህንን ሲላቸው ቁጥር 59 ተመልከት። እስኪ ቁጥር 59 ጮክ ብላችሁ አንብቡት።
ስለዚህ ሊወግሩት ድንጋይ አነሱ። ኢየሱስ ግን ተሰወራቸው፣ ከመቅደስም ወጥቶ በመካከላቸው አልፎ ሄደ።
አየህ? አይ ግን መቅደስ ውስጥ እኮ ነው ያሉ። ከየት አመጡ ድንጋይ? አንተ አምነናል ብሎ የሚከተሉ ናቸው እኮ፣ ደቀ መዝሙር ነን እኮ የሚሉ ናቸው። ድንጋይ አላቸው። ምክንያቱም የአባታቸውን ምኞት ጠንቅቀው ያውቃሉ። የአባታቸው ምኞት ምንድን ነው? ከመጀመሪያ ነፍሰ ገዳይ ነው፣ መግደል። ስለዚህ they are ready። ስለዚህ ሊወግሩት ድንጋይ አነሱ። ኢየሱስ ግን ተሰወራቸው፣ ከመቅደስም ወጥቶ በመካከላቸው አልፎ ሄደ። እውነትን ማስተማር፣ እውነትን አለመሸቀጥ፣ ለእውነት መኖር የሰዎችን real የሆነ ማንነታቸውን ይገልጠዋል። ይህን ያህል ጭቅጭቅ፣ ይህን ያህል ንትርክ፣ ይህንን ያህል ጊዜ ፈጅተው ይነጋገሩ የነበሩ ያመኑ አይሁዶች ናቸው። አምነናል የሚሉ፣ ተከትለናል የሚሉ አይሁዶች ናቸው። ግን እውነትን ባስተማረ ቁጥር real ማንነታቸው መውጣት ጀመረ። ወገኖቼ፣ እውነት አርነት ያወጣል። እውነት ሕይወት ይሰጣል። እውነት ወደ እውነተኛው አባታችን እንድንመጣ ያደርገናል። ብዙ ሰዎች እውነትን እየሸቀጡ ደቀ መዝሙር እያፈሩ ነው ያሉ። እውነትን እየደበቁ፣ እውነትን እየለወጡ፣ it's okay፣ ችግር የለም፣ ዘርፈህ አምጣ፣ ካርኔ አጭበርብረህ አምጣ፣ ቢዝነስህ ይባረካል፣ ጥሰህ ትሄዳለህ። የለም፣ እንዲህ አይነት ነገር የለም። እውነት እውነት ነው። በአባቶቻችን ዘመን የነበረ እውነት ዛሬም ምንድን ነው? እውነት ነው። በአባቶቻችን ዘመን የነበረ እውነት በእኛ ዘመን ደርሶ ከተለወጠ ያን ጊዜም እውነት አልነበረም ማለት ነው። አባቶቻችን ዋጋ የከፈሉለት፣ አባቶቻችን የታሰሩለት፣ አባቶቻችን የተገረፉለት፣ አባቶቻችን ያላቸውን ነገር ሁሉ ጥለው የወጡለት ይህ እውነት ዛሬም እውነት ነው። ከዚህ ውጭ ሌላ እውነት የለም። እንመጣበታለን። እውነተኛ ትምህርት ሰው አያበዛም፣ እንዳትሳሳቱ። እውነተኛ ትምህርት ሰው ያጠራል። ሰው ያጠራል። እውነተኛ ትምህርት ሰው ያጠራል። እውነተኛ ትምህርት ጉባኤን ያጠራል። እውነተኛ ትምህርት ትውልድን ያጠራል። እውነትን በማስተማር ደቀ መዛሙርት ያፈራ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ብትከተሉኝ እኔ ያለሁበት ቦታ ብትመጡ ትበዛላችሁ፣ ትሰፋላችሁ፣ ቦሎ ይመታላችኋል፣ ቪዛ ይሰጣችኋል፣ በፈለጋችሁበት ቦታ ትበራላችሁ ብሎ አይደለም ደቀ መዛሙርት ያፈራው፣ እውነትን በማስተማር። እስቲ ዮሐንስ ወንጌል ምዕራፍ 16 ላይ ሄዱ ከቁጥር 1 ጀምሮ። እውነትን እውነትን ያስተማራቸው የቆረጡ ደቀ መዛሙርቶችን አፍርቶ የሄደው ጌታ ኢየሱስ ክርስቶስ ነው። 3 ዓመት ተኩል 12ቱን አስተማራቸው። ከ3 ዓመት ተኩል በኋላ አንዱ ራሱ ማንነቱ ተገለጠ፣ 11ዱ ቀሩ። 11ዱ ዓለምን አናወጧት። ለምን? የጠራ ነገር አስጨብጧቸው ስለሄደ። ዮሐንስ ወንጌል 16 ከቁጥር 1 ጀምሮ እስቲ ተመልከቱልኝ። እውነትን በማስተማር፣ እውነትን ባለመሸቀጥ ደቀ መዛሙርትን ያፈራ እውነተኛ አስተማሪ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እኔን ምሰሉ ነው የሚለን ዛሬ። እውነትን አስተምሩ፣ ለእውነት ኑሩ፣ እውነትን ኑሩት፣ እውነትን አትሸቅጡት ነው የሚለን ጌታ። የዮሐንስ ወንጌል 16 ከቁጥር 1 ጀምሮ። እንዳትሰናከሉ ይህን ተናግሬያችኋለሁ። እንዳትሰናከሉ ይህን ተናግሬያችኋለሁ። ልብ በሉ። ከምኩራባቸው ምን ያደርጓችኋል? ከየት? ይኸውልህ፣ ለአንድ አይሁዳዊ ከምኩራብ መባረር ማለት መሞት ማለት ነው። መሞት ማለት ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 9 ላይ ያ ዓይነ ስውር ሆኖ የተወለደው ልጃቸውን ጌታ ዓይኑን ካበራ በኋላ በሸንጎ ጠርተው ሲጠይቋቸው ዓይኑን ስለከፈተ ስለዚህ ሰው እኛ ምንም የምናውቀው ነገር የለም፣ እሱ ሙሉ ሰው ነው፣ እሱን ጠይቁት አሉ። ለምን? አይሁድ ከዚህ በፊት ስለ ኢየሱስ የሚመሰክረውን ሰው ከምኩራብ እንደሚያባሩት ተነጋግረው ነበር። ከምኩራብ እንዳያባሯቸው ብለው ነው አናውቀውም ያሉት። ዓይኑ የበራለት ሰው ግን እንዲህ አላቸው፣ አንተ ስለዚህ ሰው ምን ትላለህ? ሲል ነቢይ ነው አላቸው። ኧረ ይህ ሰው ኃጢአተኛ ነው፣ እግዚአብሔርን አክብር፣ እኛ የሙሴ ደቀ መዝሙር ነን ሲል እናንተ ዓይኔን ማብራቱን አለማመናችሁ ምንም አያስደንቀኝም አለ። ኃጢአተኛ ነው ማለታችሁም አያስደንቀኝም አለ። እኔን ግን ዓይኖቼን ምን አደረገ? አበራ። ከምኩራብ እኮ ነው አስወጡኛ። ከዛ በኋላ ገፍትረው አስወጡት ይላል። ሲያስወጡት ኢየሱስ ክርስቶስ አገኘው። አንተ በእግዚአብሔር ልጅ ታምናለህ? አምንበት ዘንድ ማን ነው አለ። እኔ ነኝ ሲለው ወድቆ ምን አደረገለት ይላል? ሰገደለት ይላል። እያችሁ ለእውነት ስንቆም እውነትን ስናስተምር ከምኩራብ ቢያባርሩንም ለእውነት እንኖራለን። ከምኩራባቸው ያወጧችኋል። ከዚህ በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። ትሞታላችሁ ነው ያላቸው። እኔን ብትከተሉ፣ ለእኔ ደቀ መዝሙር ብትኖሩ፣ ከእኔ ጋር ብትጸኑ ከምኩራብ ያባርሯችኋል፣ ይገሏችኋል። እንዴ ትቀልዳለህ እንዴ? ኧረ እናቴ ወደ አሳ ማጥመዴ ማን ይገለኛል? ያን የራሴ አሳ ማጥመድ። አንድ አገልጋይ ምርር አደረገውና ክርስ ማገልገል ማገልገል መረረው። በቃ መከራውን አሳይ። ለምን አለ? እኔ እንዳውም አለ ምን አታገለኛል? ቢዝነሴን እየሸቀጥኩ ቢዝነሴን እየሰራሁ ትልልቅ ፖስታዬን እየሰጠው ለምን በሰላም አልኖርም አለ። መከራ ፈርቶ ማለት ችግር ገብቶ መገፋት ፈርቶ መረገጥን ፈርቶ ማለት። ጌታ ኢየሱስ ግን እንዲህ አላቸው፣ የሚገላችሁ እግዚአብሔርን የሚያገለግልበት የሚመስልበት ጊዜ ይመጣል። ይህን የሚያደርጉት ባቸው አብንና እኔን ስላላወቁ ነው። ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህን ተናግሬያችኋለሁ። ከእናንተ ጋር ስለነበር በመጀመሪያ ይህን አልነገርኳችሁ። አሁን ግን ልብ በሉ፣ ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቅ የለም። ነገር ግን ይህን ስለተናገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለሚሄድ ነው። ከዚህ በኋላ ስለማታዩኝ፣ ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት ነው። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል።
የሚሰማውንም ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል። ለአብ ያለው ሁሉ የእኔ ነው፣ ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አለው። አያችሁ፣ እውነትን ነው ያስተማራቸው፣ እውነትን ነው የነገራቸው። እነዚህ ሰዎች አሁን ከምኩራብ ያባራችኋል ብላቸው፣ ይገሏችኋል ብላቸው ይመለሱ ይሆን? ወገኖች፣ እውነትን ነግረን እውነትን አስተምረን ያላፈራነው ደቀ መዝሙር አይጸናም፣ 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 አይጸናም። በእግዚአብሔር ቤት ውስጥ ያጸናን፣ በእግዚአብሔር ቤት ውስጥ ያቆመን፣ በብዙ መከራ ውስጥ ጸንተን እንድንቆም ያደረገን እውነት አንድ እውነት ልንገራችሁ። እውነትን ያስተማሩን የደህንነት አስተማሪዎቻችን ናቸው። እውነትን ስላስተማሩን ነው ጸንተን ያለ ነው። በአሜሪካ ውስጥ ያለ የትኛው ማዕበል ያልወሰደንና አሁንም እግዚአብሔርን እያገለገልን የጸናንበት አንድ እውነት ትክክለኛ እውነትን ያስተማሩ፣ የደቀ መዝሙር ትምህርት ያስተማሩ አስተማሪዎቻችን ናቸው። ስለ እነርሱ የእግዚአብሔር ስም የተባረከ ይሁን። ወገኖቼ፣ የክርስቶስ ደቀ መዛሙርነት የሚገኘው እውነትን በማወቅ ብቻ ነው። የሚገላቸው እንኳን እግዚአብሔርን የሚያገለግልበት የሚመስልበት ጊዜ ይመጣል። ከምኩራብ ያባርራችኋል፣ ትሞታላችሁ። ደግሞ እውነት እነግራችኋለሁ፣ እኔ ብሄድ ይሻላችኋል አላቸው። ደግሞ አንተ ትሄዳለህ እንዴ? ለማጥተን እንዴ? እንዲህ አይነት ነገርማ አይሆንም። ይሄ ነገር የሚያዋጣ አይደለም እንዴ። አንተም ወደ አባትህ ተመለስ፣ እኛም ወደ አሳ ማጥመዳችን፣ አንተም ወደ ቀረጥ ተመለስ፣ አንተም ወደ ስፍራ። እንዴ ይሄ ሰውዬ ላያዋጣን ነው እንዴ ሰበሰበን አላሉ። ለምን? እውነት ስለነገራቸው። ክብር ለንጉሥ ይሁን። እውነት ነው አርነት የሚያወጣ ነው ወገኖች። እውነትን አንሸቅጠው፣ አንሸቅጠው። It's okay። በፈለክበት መንገድ ሄደህ መንግስተ ሰማያት አንገናኝም። በክርስቶስ ካልሆነ በስተቀር መንግስተ ሰማያት አንገናኝም። በቡዳ በኩል እዛው፣ በማርያም በኩል እዛው፣ በገብርኤል በኩል እዛው አይሆንም። የመንግስተ ሰማያት በር አንድና አንድ ነው፣ እርሱም ኢየሱስ ብቻ ነው። እኛ እኮ ከልጅነታችን ጀምሮ ነው የምናውቀው። ከልጅነት ጀምሮ ካወቅከው ሌላውን ተቀጥላ አስወግዳ፣ ሌላውን ተቀጥላ ይዘህ እዚህ በኩል ቡዳ፣ እዚህ በኩል ቡዲስት፣ እዛ በኩል ምንቲስት፣ እዚህ በኩል እንዲስ እያልክ ኩኬለሽ ማርያም እያልክ መንግስተ ሰማያት አንገናኝም። መንግስተ ሰማያት የምንገናኘው በቀራንዮ መስቀል በጎልጎታ ላይ የሞተውን ኢየሱስ ክርስቶስን አዳኝህና መድኃኒትህ ስታደርገው ብቻ ነው። በመሐመድ በኩል መጥተህ መንግስተ ሰማያት አንገናኝም። Unity, it's okay። በኢትዮጵያ ውስጥ ህብረት እናምጣ፣ በህብረት አንነካካ። ሳትነካካ ክርስትና የለም። It's okay። እሱም በቃ በፈለገው በኩል አንተም የገባህን አስተምር። የገባኝ እውነት አንድና አንድ ነው፣ እርሱም መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ከሰማይ በታች የተሰጠ አንድ ስም ብቻ ነው ያለው፣ እርሱም ማን ነው?
ኢየሱስ
ብቻ፣ ሌላ የለም። Unity ን እናምጣ። ኦርቶዶክሱን አትንኩ፣ ካቶሊኩን አትንኩ፣ ሙስሊሙን አትንኩ፣ ሐሰተኛ ነቢያቶችን አትንኩ። Unity እንፍጠር። እንዴት አይነት unity ነው የምንፈጥረው? እውነት የሌለበት unity የለም እንዴ! ከሁሉም አዋቅረን አንድ እውነት እናምጣ። እንዴት ነው እውነትን አዋቅረህ የምታመጣው? እውነት እኮ already እውነት ነው። በመዋቀር የሚመጣ እውነት አላውቅም። አንድ እውነት አለ። ያም እውነት ምንድን ነው? እርሱ የእውነት መንፈስ በመጣ ጊዜ ወዴት ይመራችኋል? ወደ እውነት ሁሉ ይመራችኋል። መንፈስ ቅዱስ የማይመራው እውነት፣ በኮሚቴ የሚመጣ እውነት እርሱ እውነት አይደለም። እውነት already የተገለጠ ነው። እርሱም በክርስቶስ ኢየሱስ የተሰጠን ሕይወት ብቻ ነው። ጌታ ስሙ የተባረከ ይሁን። ይሄ በአሜሪካና ባደጉት ሀገር በ Europe ውስጥ አልሰራ ያላቸው አሁን ወደ ምድራችን ወደ ኢትዮጵያና ወደ ኤርትራ እየገባ ያለ የሐሰተኛ መንፈስ አሰራር አለ። በ unity አንድነት ጨው እየሸጠ ሳሙና እየሸጠ እኔ ካልጸለይኩልህ መንግስተ ሰማያት አትገባም እያለ ምን አይነት unity ነው ከእሱ ጋር የማደርገው? እንዲህ አይነት ሸቀጥ የለም ወገኖቼ። ዩቲዩባቸውን የምትከታተሉ ትክክለኛ አስተማሪ ያልሆኑ ሰዎችን unsubscribe አድርጉ፣ አትከታተሏቸው። ለምን? ለምንድን ነው የምንሸቅጠው? ለምንድን ነው የምንቀይጠው? ለምንድን ነው አባት ለውጥ ያላደረገውን ሁሉ ክርስቲያን ነው ብለን የምንቀበለው? ክርስቲያን የሚመጣው ክርስቶስን በማወቅና በመከተል ብቻ ነው። ሐሰተኛ ነቢያቶች እንደ ጉድ እየተንሰራፉ ህንፃ፣ ትልልቅ ህንፃ፣ ክርስቶሳውያነት የሚታወቀው በህንፃ ነው እንዴ? Europe ውስጥ ሂዱ፣ አሜሪካ ውስጥ ተመልከቱ። ትልልቅ ህንፃዎች ሰው የላቸው። ለምን? እውነትን ሸቅጠው ነው። እውነትን ጥለው ነው። Pornography addiction ውስጥ ትውልዱ እየገባ ያለው ለምንድን ነው? እውነት ተደብቆበት ነው። እውነትን ትቶ በህንፃ ክርስትና የለም። ትልልቅ ካቴድራሎች አሉ ሰው የሌላቸው፣ ህንፃዎች አሉ ሰው የሌላቸው። ለምን? እውነትን ጥለው ነው። ዛሬ ምድራችን ክርስትና የሚለካው በህንፃ ሆኗል። ክርስትና በህንፃ አይለካም። ክርስትና የሚለካው በእውነት ብቻ ነው። በእውነት ነው ክርስትና የሚለካው። ምን የመሳሰሉ ካቴድራሎች አሉ። ራሻ ውስጥ ብትሄዱ ትልልቅ ካቴድራሎች አሉ፣ ሰው የለባቸው። እዚህ አንድ 2 ማይል በየ2 ማይሉ ትልልቅ ቤተ እስቲ ግቡና ተመልከቱ። ሰው የለባቸው። አምስት ሰው፣ አራት ሰው፣ ለዛውም ሽማግሌዎች። ሽማግሌዎች ጌታን አያመልኩም እያልኳቸዋል። የለም ትውልዱ የት ነው ያለው? እውነትን ደበቁበት። It's okay አሉት። ግብረ ሰዶማዊነት it's okay አሉት። Pornography it's okay አሉት። ዳንስ ቤት it's okay አሉት። የትም ዋልና እሑድ ብቻ church አትጥፋ አሉት። በጌታ በኢየሱስ ስም እውነትን የተነጠቀ ትውልድ በ revival እንዲመለስ እውነተኛ ጸሎት ማድረግ ያለብን ዘመኑ አሁን ነው። ወንጌል የልዩነት መልእክት ነው። ወንጌል የልዩነት መልእክት ነው። ወንጌል አይሸቅጥም። ወንጌል አይቀይጥም። ወንጌል it's okay አያውቅም። ተለይ ካለ ተለይ ነው። ኢየሱስ ክርስቶስ እሳትን ልጥል ነው የመጣሁት አለ። እሳቱ ከነደደ ምን ያደርግልኛል? በቃ አለ። አባትን ከልጅ ልጅን ከእናት ልለያይ ነው የመጣሁት አለ። ለምንድን ነው? እውነት ይለያል እንጂ አይሸቃቅጥም።
አሜን።
ወገኖች፣ የምድራችን ኢትዮጵያ ትልቅ ጸሎት ያስፈልጋታል። አሁን confusion ውስጥ እየገባ ነው ያለው ትውልዱ። It's okay አብረን ነው እንቁም። አልቆምም አብሬው። እውነትን ካላስተማረ ለእውነት ካልኖረ አብሬው አልቆምም። እውነት ዋጋ የተከፈለበት ነው። እውነት ደም የፈሰሰበት ነው። እውነት አይሸቀጥም። አትታለሉ፣ አትሸወዱ። በሰው ብዛት አይደለም ጌታ የሚያምነው። ጌታ የሚያምነው በልብ ጥራት ነው።
አሜን።
አትታለሉ። ዩቲዩብ ላይ በምታዩቸው ነገሮች ግራ አትጋቡ። Confused አትሁኑ። ብዙ ድብልቅልቅ ያለ ዘመን ላይ ነው ያለነው። የሚያጠራው አንድና አንድ እርሱ የእውነት መንፈስ በመጣ ጊዜ ወዴት ይመራችኋል? ወደ እውነት ሁሉ ይመራችኋል። ወደ እውነት ይመራችኋል። እነከሌ የምነካቸው እነከሊት ምን ግድ የላችሁ። እናንተ እውነትን ይዛችሁ ቁሙ። ማንን ምሰሉ? ክርስቶስን እንምሰል። That's it። ክርስቶስን እንምሰል። ይሄ የምንጣራበት ወንፊት ላይ ተቀምጠናል። ወንፊቱ እንዲህ እንዲህ እያደረገ ነው፣ እያንገዋለለ ነው ያለ። ይለያል። ገና ገና እየለየ ነው የሚመጣው። እየጠራ ይመጣል፣ እየጠራ ይመጣል። እውነትን ነገራቸው፣ እውነትን አስተማራቸው። ከዛ በኋላ ተመልከቱ፣ ቁጥር 16 ላይ ሄዱልኝ። ጥቂት ጊዜ አለ አታዩኝምም፣ ደግሞም ጥቂት ጊዜ አለ ታዩኛላችሁ፣ እኔ ወደ አብ እሄዳለሁና አላቸው። ከደቀ መዛሙርቱም አንዳንዶቹ እርስ በርሳቸው ጥቂት ጊዜ አለ አታዩኝም፣ ደግሞም ጥቂት ጊዜ አለ ታዩኛላችሁ፣ ደግሞ ወደ አብ እሄዳለሁና የሚለው ይህ ምንድን ነው ተባባሉ። እሰይ እንግዲህ ጥቂት የሚለው ይህ ምንድን ነው የሚናገረውን አናውቅም አሉ። እንዲህማ አድበስብሼባችሁ አልሄድም አለ ጌታ። ሃሌሉያ። ምንድን ነው ጥቂት ጥቂት የሚለው ነገር አልገባንም።
አልተረዳነውም እና ማወቅ እንፈልጋለን ብለው ሹክ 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 ሲሉ ጌታ እንዲህ አላቸው። ኢየሱስም ሊጠይቁት እንደወደዱ አውቆ እንዲህ አላቸው። ሃሌሉያ። ጥቂት ጊዜ አለ አታዩኝም፣ ደግሞም ጥቂት ጊዜ አለ ታዩኛላችሁ ስላልሁ ስለዚህ እርስ በርሳችሁ ትመራመራላችሁን? እውነት እውነት እላችኋለሁ። ጌታ ስሙ ይባረክ። እውነት እውነት እላችኋለሁ። እናንተ ምን ትላላችሁ? እስቲ ታለቅሳላችሁ በሉ። አዎ፣ አየህ፣ ሃሌሉያ ትላለህ፣ ይሳካልሃል። ወደ ጌታ ከመጣ ትበራለህ። በቃ ትልልቅ መኪና ትነዳለህ። ወደ ጌታ ከመጣ suit ትለብሳለህ። ወደ ጌታ ከመጣ በቃ ተቀባይነት ይኖርሃል። No, no። ዶክተር ቴድ፣ እንትን ዶክተር ማን ነው? ዴንቨር ያለ ዶክተር አለ። እዛ እስራኤል የሄድን ጊዜ ጌታን የተቀበለ እና እንትን ነው፣ ዶክተር ነው፣ medical doctor ነው። እና ጌታን ተቀብሎ ብዙ ቦታዎች ሄዶ ንግግር ያደረገ ሰው ነው። እንደዚህ ስለ ዮጋ፣ ስለ meditation፣ ስለ ብዙ ነገሮች የሚያስተምር ሰው ነው። እና እስራኤል ውስጥ ተገናኝተን ጌታን ተቀበለ። እግዚአብሔር ረድቶ 2 ዓመት ሙሉ የተከታተሉት በጣም ባለቤቱም ልጆቹ ሁሉ በጌታ ሆኖ በጣም በቤተክርስቲያን devoted ሆኖ እያገለገለ ያለ ነው። ጌታ ቢፈቅድ ዶክተር ማት ላይሆን ይባላል። ጌታ ቢፈቅድ መጥቶ አንድ ቀን ያገለግለናል፣ እንተዋወቀዋለንም። እና ዴንቨር ውስጥ ነው ያለው። አንድ ጊዜ ደውሎ "I don't know what happened ፓስተር ካሳ ላይ፣ what happened?" አልኩት። በሄድኩበት ቦታ ሁሉ reject እየተደረግኩ ነው። ሃሌሉያ፣ praise God አልኩት። "What do you mean? እኔ እኮ በሄድኩበት ቦታ ሁሉ እኮ acceptance ነበረኝ። የሄድኩበት ቦታ ሁሉ ትልልቅ አዳራሽ ነው። ስወርድ ሰው ሁሉ ነው የሚከበኝ። አሁን ግን rejected እየተደረግኩ ነው። እንዳውም የጠራኝ ሰውዬ አለ፣ አሁን ንግግር እንዳደርግ የጠራኝ ሰውዬ ከዚህ በኋላ ይሄንን ስም የምጠራ ከሆነ I will never call you አለኝ። ማንን ጠርተህ ነው አልኩት። "I told them about our salvation, my salvation" አለ። "I told them about Jesus" አለ። እና በጣም excited የሚሆኑ መስሎኝ ነበር እና reject አደረጉኝ አለ። ሃሌሉያ አልኩት። Praise God, you are on the right track አልኩት። ትክክለኛው መንገድ ላይ ነው የመጣኸው አልኩት። እንዳው ለእምነት እንዲሆን አልኩት። ጌታ ልቤን ሞልቶ ይሄው ሰውዬ ደግሞ መልሶ ጠርቶ ንግግር ታደርጋለህ አልኩት። የዛሬ 3 ወር ደወለልኝና he called me back አለ። He called me back። ወደ ክርስቶስ ስንመጣ፣ ክርስቶስን መናገር ስንጀምር የማሰናከያው አለት ማን ነው? ኢየሱስ እኮ ነው። ኢየሱስን አክብረህ፣ ኢየሱስን ተናግረህ፣ ኢየሱስን ሰብከህ፣ ኢየሱስን ገልጠህ ካልሆነ በስተቀር የትኛውም ስብሰባ ቢቀርብህ እና "Should I speak about Jesus again?" አለ። Yes አልኩት። "Didn't I told you that they are gonna call you again?" Yes. Then tell them about Jesus አልኩት። አሁን meditation ነው የሚያስተምር፣ ዶክተርነቱ የ meditation የተለያዩ ነገሮችን ነው የሚያደርገው እና አሁን meditate የሚያደርግ ታካሚዎቹን በማመሳራች meditate በ Jesus inhale ስታደርጉ Jesus በሉ ይላቸዋል። Exhale ስታደርጉ Jesus፣ close your eyes እላቸዋለሁ። አይናቸውን ከፍታሉ፣ ይዘጋሉ አለ። ከዛ በኋላ ስለ ኢየሱስ መጽሐፍ ቅዱስ ጥቅስ አነብላቸውና ይህንን ቃል እያላችሁ meditate አድርጉ። They got healing አለ። Yeah, they will, of course, why not? His name is Jesus። አዳኝ እኮ ነው እሱ። ወገኖቼ ይሄ ጌታ እንዲህ ነው እንዴ። Reject አደረጉን። Don't call this name እንዴ! ለምንድን ነው የምለው? Call him አልኩት። Call him። ኢየሱስ ሲጠራ ልዩነት ይሆናል። ኢየሱስ ሲጠራ ስደት ይመጣል። ኢየሱስን ስንኖር rejection ይኖራል። Society ው ይገፋናል። አብረውን ያሉ ሰዎች አናማም ስላንላቸው ከ circuit ያወጡናል። አብረውን ያሉ ሰዎች ስንገስጻቸው አይ እሱ ባለበት እሷ ባለችበት ሊሉ ይችላሉ። ይበሉ። እናንተ ምን ትላላችሁ? ታለቅሳላችሁ። ከዛስ ሙሾም ታወጣላችሁ። ሙሾ ማውጣት እንዴት ነው ታውቃላችሁ አይደለም? ሙሾ የሚያወጡ ሰዎች አሉ፣ አስለቃሾች ማለት ነው። ተከፍሏቸው የሚያስለቅሱ አሉ። በተለይ አንድ ሀብታም ሰፈር የሚኖሩ ሰዎች አሉ። ደረት አይመቱም አሉ። ሰው ነው እየቀጠሩ ደረት የሚመቱት። ስሙን አልጠራውም ብዬ ነው። ሀብታሞች ሰፈር ነው ያልኩት። እና ደረት የሚመታ ራሱ ይቀጥራሉ አሉ። እና እነሱ ደረት እየመቱላቸው እነሱ ይላሉ አሉ፣ አያለቅሱም። ሙሾ ማውጣት ማለት ሰዎችን እየተናገሩ ማስለቀስ ምንድን ነው? በቃ ሆድ ይብሳችኋል ማለት ነው። Why me? ለምን እኛ፣ ለምን ክርስቶስን በተናገርን? ጳውሎስ ይላቸዋል አንድ ጊዜ እኔ ወንጀል ሰርቼ አይደለም አለ፣ ሰርቄ አይደለም አለ፣ አጭበርብሬ አይደለም አለ። ግን ክርስቶስን በመናገር ይሄንን ሰንሰለት ምን አድርጌያለሁ አለ፣ ለብሻለሁ አለ። ግን አላፍርበትም።
ሃሌሉያ! ደስ እያለኝ ነው የምለብሰው። ትልልቅ position ላይ ያሉ ሰዎች፣ አሁን ሰሞኑን ዜና ሰምታችኋል። ትልልቅ position ላይ ያሉ ሰዎች በርኩሰት፣ ህፃናትን abuse በማድረግ፣ በመድፈር jail እየገቡ፣ ትልልቅ position ላይ ያሉ ሰዎች በማጭበርበር jail እየገቡ ነው ያሉ። እኛ ግን በክርስቶስ፣ ስለ ክርስቶስ፣ ጌታ ስሙ ይባረክ። ሙሾ ታወጣላችሁ አላቸው። ልብ በሉ። ዓለም ግን ምን ይለዋል? ደስ ይለዋል። እናንተ ሙሾ እያወጣችሁ፣ እናንተ እያለቀሳችሁ፣ እናንተ እያዘናችሁ፣ ዓለም ምን ይለዋል? ደስ ይለዋል። እናንተም ታዝናላችሁ፣ እናንተም ታለቅሳላችሁ፣ እናንተም ሙሾ ታወጣላችሁ፣ ዓለም ግን ደስ ይለዋል። ጭፈራ ነው፣ ፓሪ ነው። እዚህ ይላችኋል። በሎጥ ዘመን፣ በኖህ ዘመን ኖህ መርከብ ሲሰራ፣ 100 ምናምን ዓመት መርከብ ሲሰራ ሰዎቹ ይበላሉ፣ ይጠጣሉ፣ ያገባሉ፣ ይጋባሉ። Dad, why we? ለምንድን ነው እኛ ብቻ ሁልጊዜ መጾም? እኛ ብቻ ለምንድን ነው ሁልጊዜ church church? እኛ ብቻ ምንድን ነው እንጨት መጥረብ? What's going on? It's okay። ሊመጣ ያለው ነገር ይመጣል። ግድ የለም፣ ዝም ብላችሁ ጥረቡ አላቸው። ዝም ብለው ድንኳን መርከብ ሲሰሩ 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 ቆዩና ድንገት የጥፋት ውሃ መጣ። እግዚአብሔር ኖህንና ቤተሰቡን አስገባና ከውጭ መርከቡ ምን አደረገበት? ዘጋብ። ከውስጥ እንኳን መክፈት እንዳይችል ማለት እግዚአብሔር ዘጋበት። በቃ ግጥም አለቀ። የሙሾው ዘመን፣ የለቅሶው ዘመን፣ የእንባው ዘመን፣ የሐዘኑ ዘመን የሚያበቃበት ጊዜ አለ። ግን ጌታ ምን አላቸው? ታዝናላችሁ፣ ታለቅሳላችሁ፣ ሙሾ ታወጣላችሁ፣ ዓለም ግን ደስ ይለዋል። እናንተ ታዝናላችሁ፣ ነገር ግን፣ እስኪ ነገር ግን በሉ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ሃሌሉያ፣ ሃሌሉያ። ክብር ለንጉሥ ይሁን። ጾም፣ ጸሎት፣ አዳር ጸሎት፣ ስብሰባ፣ መጸለይ፣ መጮህ፣ ወደ እግዚአብሔር ማልቀስ፣ ጠዋት እየየ ማታ እየየ ሁሌ እየየ። 1990 ከሂርና ከምትባል ከተማ ወደ ሐረር ተቀየርኩና ወደ ቤተሰቦቼ ጋር ገባሁ ማለት ነው። እና ማዘር ያው እንዲህ አለችኝ፣ ልጄ አለች፣ ያችን ነገር ይዘህ እንዳትመጣ ወደዚህ ከተማ አለች። የቷን አልኳት። አይ እኔ ምንም አልጠራም፣ ብቻ ይዘህ እንዳትመጣ አለች። በጌታ መሆኔን ሰምታ ማለት ነው። እና አይ እኔ የማያስቀመጠኝን ጌታ እንዴት ትቼው እመጣለሁ? ይዤው ነው የምመጣው አልኳት። ገባሁ። አንድ ክፍል አለች፣ እዛች ክፍል ውስጥ ገባሁ። ከዛ በኋላ ጠዋት ስራ ገባለሁ። ከስራ ስመጣ 12 ላይ ምሳ ሰዓት ላይ ጸሎት ነው። ከምሳ በፊት በሬ ዘግቼ ጸልያለሁ። ከዛ ምሳዬን እበላና እሄዳለሁ። ከዛ ፕሮግራም ካለ church ሄዳለሁ። Church ጨርሼ ስመጣ ደግሞ ገባና ጸልያለሁ። እና ለካ ድምፄ ይሰማታል። እና አንድ ቀን በሩን ብርግድ አድርጋ ገባችና ምንድን ነው በዚህ እድሜ አለች። ምንድን ነው በዚህ እድሜ? እየዬ እየዬ እየዬ፣ እድሜ እኮ አለ፣ ጓደኞችን ለምን አትመስልም አለች። ድሮ ጌታን ሳላውቅ መቼ ነው ቤት የምትቀመ? እኔ እኮ ቂጥህ ላይ መርፌ አስቀምጠውብሃል ወይ ነው እገባለሁ፣ ምቅመውን እቅማለሁ፣ ብር ብር ብር። አሁን ደግሞ ክትት። እስቲ እንደ ጓደኞች ውጣ፣ እስቲ እንደ ጓደኞች ውጣና ደስ ይበላል። ልክ እሷ ስትወጣ እውነት ነው አልኩ። እስከ መቼ ነው ማለቅሰው? እስከ መቼ ነው እየዬ የምለው? ሽርጤን አወለኩና ሱሪዬን መልበስ ሲጀምር መንፈስ ቅዱስ መጣ። ኢየሱስ ክርስቶስ እስኪመጣ ድረስ ይህንን ትጋትህን ማሳየትህን ቀጥል አለ። ያችኑ ሱሬን እንደለበስኩ ወደ ጸሎት ገባሁ። ወገኖች፣ እነዛ ያዘንባቸው ሰዎች ሲዘሉና ሲጨፍሩ እኛ ኩርምት ብለን የወደቅንባቸው፣ የእግዚአብሔርን ፊት የፈለግንባቸው እነዛ ዘመናቶች የተባረኩ ይሁን። ብዙ ጓደኞቼ ሞተዋል፣ በብዙ ነገር አልፈዋል። እኔ ዛሬ በሕይወት አለሁ። አንድ ወንድም በቀደም ዕለት ፎቶዬን አይቶ እንዲህ ልጅ እየሆንክ ነው ወይ የምትሄደው? ልጅ እየሆንክ፣ ፀጉርህ እንኳን አንድ ሽበት የለውም። ልጅ እየሆንክ ነው ወይ የምትሄደው? ከጌታ የተነሳ። ታውቃላችሁ፣ የሚጠጣ ሰው፣ አልኮል የሚጠጣ ሰው በእድሜው ላይ 10 ዓመት ጨምሮ ነው የሚታይ። አልኮል የሚጠጡ ጓደኞቻችሁን፣ እኩያዎቻችሁን ተመልከቷቸው። ግርጅፍ ያሉ ነው የሚመስሉ። ኢንሹራንስ ስትገባ "Do you smoke?" ይለዋል።
Yes በል እስቲ። Do you drink ይለዋል። Yes በል እስቲ። ኢንሹራንስ ይጨምራል። ካለ ጥርጥር ይጨምራል። እነግርሃለሁ። ታጨሳለህ? አዎ ካልክ፣ ትጠጣለህ? አዎ ካልክ ይጨምራል ኢንሹራንስ። ከክርስቶስ የተነሳ ቀንበራችን ተሰብሮ ውበታችን ተጠብቆ የኖርነው እነሱ ደስ እያላቸው ያሉ ነው የሚመስለው እኮ አይደለም? አይምሰልህ፣ አይምሰላቸው ወገኖች። ሰው ጥሩ ስለለበሰ፣ ጥሩ ስለነዳ፣ ጥሩ ስለጠጣ፣ ቀይ ወይን ጠጅ ነጭ ወይን ጠጅ ስለጠጣ ደስታ ውስጥ ያለ አይምሰልህ። Stress ኣቸውን ለማራገፍ እኮ ነው ያንን ሁሉ የሚያደርጉት። አንተ ጠዋት ስትነሳ ኢየሱስ ጌታ ነው ብለህ ትነሳለህ። ከሰዓት ስትገባ ኢየሱስ ጌታ ነው ትላለህ። ስራ ቦታ ችግር ሲያጋጥምህ ኢየሱስ አለ ትላለህ። ፈገግ እንዳልክ ማለት ነው። ይህንን ደስታና ይህንን ሳቅ ይህንን ውበት በውስጣችን የጨመረ መከራ ለመኖሩ አይደለም፣ የሚያጽናናን ጸጋ ከኛ ጋር ስላለ ነው። ክብር ለንጉሥ ይሁን። ስለዚህ ወገኖች ስለነዛ ስላለቀሳችሁባቸው ሰዎች ተደሰትን ብለው ሲሯጡ እናንተ ጾም ጸሎት ስለያዛችሁባቸው ምሽግ ስለገባችሁባቸው ዘመን እግዚአብሔርን አመስግኑት። ዛሬ በአሜሪካ ምድር በእግዚአብሔር ፊት ውስጥ ጸንተን እንድንቆም ያደረገን እነዛ የጮህንባቸው ዘመናቶች ናቸው። አቤት ጌታ! ታለቅሳላችሁ፣ ሙሾ ታወጣላችሁ፣ ዓለም ደስ ይለዋል። ነገር ግን አይዟችሁ ሐዘናችሁ ወደ ደስታ ይለወጣል ካለ በኋላ ቁጥር 21 ተመልከቱ። ሴት በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ነገር ግን ሕፃን ከወለደች በኋላ ሰው በዓለም ተወልዷልና ስለ ደስታዋ መከራዋን ከዛ መከራዋን ኋላ አታስበውም። እንግዲህ እናንተ ደግሞ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም። አየህ፣ አሁን ጌታ ኢየሱስ ክርስቶስ በጣም ደስ የሚለኝ ስለ ሐዋርያቶች አሟሟት አለ። ጌታ ቢፈቅድ ከዚህ ትምህርት በኋላ መጨረሻ ላይ አመጣውና እናየዋለን። አንድ ጊዜ አስተምሬያችኋለሁ፣ አይተነዋል። እያንዳንዱ ደቀ መዛሙርት በአደባባይ ሲሰየፍ፣ በአደባባይ ሲሰቀል፣ በዘይት ሲቃጠሉ እየዘመሩ ነበር የሚቃጠሉ፣ እየተደሰቱ ነበር ወደ ሞት የሚሄዱት። ለምን? አስቀድሞ ነግሯቸዋል። አሁን እኮ ትውልዱ ትንሽ ኮሽ ሲልበት እየደነገጠ ያለው የተነገረውና የሚሆነው ነገር ተቃራኒ ሆኖበት ነው። እነ እከሌ ሁሉ ነገራቸው በቃ እንዴ ሲነው ሁሉ ነገር፣ የኔ ነገር ምንድን ነው challenge? የኔ ነገር ምንድን ነው challenge? Challenge, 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 challenge ይሆንና ምን ይሆናል መሰለህ? Change ይሆናል። ክብር ለንጉሥ ይሁን። Change እስኪመጣ ግን ቻሌንጁ ስታልፍ ጌታ የተናገረውን እውነት እናስተውል። ታዝናላችሁ፣ ታለቅሳላችሁ፣ ሙሾ ታወጣላችሁ፣ ዓለም ደስ ይላታል። ነገር ግን አይዟችሁ እንደገና አያችኋለሁ፣ ደስታችሁንም ማንም የሚወስድባችሁ የለም። ቁጥር 23፣ በዚያን ቀንም ከእኔ አንዳች አትለምኑም። እውነት እውነት እላችኋለሁ አብ በስሜ የምትለምኑት ሁሉ ይሰጣችኋል። እስከ አሁን በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበሉማላችሁ። ይህን በምሳሌ ነግሬያችኋለሁ። ነገር ግን ስለ አብ ለእናንተ በግልጥ የምናገርበት እንጂ ከዚያ ወዲያ በምሳሌ የማልናገርበት ሰዓት ይመጣል። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለም፣ እናንተ ስለወደዳችሁኝ፣ ልብ በሉ፣ ከእግዚአብሔርም ዘንድ እኔ እንደወጣሁ ስላመናችሁ አብ እርሱ ራሱ ምን ያደርጋችኋል? ብታዝኑም ይወዳችኋል፣ ሙሾ ብታወጡም ይወዳችኋል፣ ብታለቅሱም ይወዳችኋል። ክብር ለጌታ ይሁን። እርሱ ራሱ ይወዳችኋል። ከአብ ወጥቼ ወደ አብ መጥቼ ወደ ዓለም መጥቻለሁ፣ ደግሞ ዓለምን እተዋለሁ፣ ወደ አብ እሄዳለሁ። ደቀ መዛሙርቱም ቁጥር 29 ተመልከቱ። እነሆ አሁን በግልጥ ትናገራለህ፣ በምሳሌም ምንም አትነግረንም። ሁሉን እንድታውቅ ማንምም ሊጠይቅህ እንዳትፈልግ አሁን እናውቃለን። ስለዚህ ሃሌሉያ ከእግዚአብሔር እንደወጣ ምን እናደርጋለን? እናምናለን አሉት። እነማን ናቸው ያሉት? ደቀ መዝሙር ናቸው እነዚህ። አየህ፣ የደቀ መዝሙርና እናምናለን የሚሉት ልዩነቱን ተመልከቱ። እናምናለን ያሉ አይሁዶች ሊወግሩት ድንጋይ ያነሱ። ደቀ መዝሙር ግን ምን አሉት? ከእግዚአብሔር እንደወጣ እናምናለን አሉት። ጌታ ስሙ የተባረከ። እናምናለን፣ በቃ ከእግዚአብሔር ነው የወጣኸው አሉ። ይህንን ሲሉት ጌታ ምንድን ነው ደስ አያሰኝም? ይኸውልህ እውነት አስተማሪ ስትሆን የሚሉህን አይደለም ልባቸውን ነው የምታየው። ጌታ ደግሞ ሁሉን ስለሚያውቅ ምን እንዳላቸው ይሄንን አይተን እንጨርሳለን። ኢየሱስም እንዲህ ብሎ መለሰላቸው፣ አሁን ታምናላችሁን? አቤት ጌታዬ፣ የእሱ ስለሆንን ጌታ ስሙ ይባረክ። እንኳን የጌታ ሆነን አሜን። በቃ ደስ የሚል ጌታ ነው ያለ፣ እውነተኛ አስተማሪ። እውነትን ማስተማር፣ እውነትን አለመሸቀጥ ከኔ ተማሩ ነው የሚለን ጌታ። አሁን ታምናላችሁ? እነሆ እያንዳንዳችሁ ወደ ቤታችሁ የምትበታተኑበት እኔንም ለብቻዬ የምትተዉበት ሰዓት ምን ያደርጋል? ይመጣል። አቤት ፍቅሩ ደስ አይልም? ጥለውት እንደሚሄዱ ትተውት እንደሚበተኑ እያወቀ ይወዳቸዋል። ለምን እንደሆነ ታውቃላችሁ? ተመልሰው እንደሚሰበሰቡ ያውቃቸዋል።
አሜን።
ስሙ የተባረከ ይሁን። ምክንያቱም እውነት ነው። ታስታውሳላችሁ፣ ጴጥሮስ መቶ አለቃ ቆርኔሌዎስ ቤት ገብቶ ቃሉን ሲናገር መንፈስ ቅዱስ ወረደባቸው። እንዴ እነዚህ መንፈሱን የተቀበሉ እንዳይጠመቁ ማንም አምጣልኝ አለ እና አጠመቃቸው ይላል። ከዛ ምዕራፍ 11 ላይ ስንሄድ ሐዋርያት ተሰብስበው ጠበቁት። ከማያምኑ ሰዎች ጋር በላህ ብሎ ማለት ነው። በላህ ብሎ ሲጠብቁት እንዲህ አላቸው፣ እውነት ነው በልቻለሁ አላቸው። ምን ላድርግ? ጌታ ፊት ስጸልይ ራእይ አየሁ፣ እንደዚህ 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 ሆነ፣ እንደዚህ ሆነ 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 እና ከዛ በኋላ መጨረሻ ላይ እኛ መንፈስ ቅዱስን እንደተቀበልነው እነርሱም መንፈስ ቅዱስን ተቀበሉ። እኔ ካዲያ ጌታን እከለክል ዘንድ ማን ነኝ? እንዳውም አላቸው ከጥቂት ጊዜ በኋላ በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ አላቸው። You see፣ ጌታ እውነትን የሚያስተምራቸው ለምን መሰላችሁ? መከራ ሲመጣ ትዝ ይላቸዋል። ስደት ሲመጣ ትዝ ይላቸዋል። ሲያለቅሱ ትዝ ይላቸዋል። በተለያየ ነገር ውስጥ ሲያልፉ የጌታ ቃል ምን ይላቸዋል? ትዝ ይላቸዋል። ወገኖቼ በምንም ሁኔታ ውስጥ ስታልፉ አንድ ነገር ትዝ ይበላችሁ፣ የእግዚአብሔር ቃል
አሜን።
ትዝ አለኝ። አሁን ጌታም የሚላቸው ምን ትበተናላችሁ አላቸው። ለብቻ ትታችሁ ትሄዳላችሁ። ሰዓቱ ይመጣል፣ አሁንም ደርሷል። ነገር ግን አብ ከኔ ጋር ስለሆነ ብቻዬን አይደለሁም። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ ካለ በኋላ ተመልከቱ፣ በዓለም ሳላችሁ፣ ትናንትና Bible study ያችን ላይ እንደተማርነው በዓለም ሳላችሁ መከራ አለባችሁ። እስቲ በዓለም ሳለሁ በሉ፣ መከራ አለብኝ። በዓለም ሳለሁ መከራ አለብኝ። አዎ መከራ አለባችሁ። ጌታ ስሙ ይባረክ። በዓለም ሳላችሁ ምንም ችግር የለም። በእኔ እስካላችሁ ድረስ አይዟችሁ፣ አካውንታችሁ አይጎልም። You are gonna be prosper, no problem. If you love Jesus, he's gonna bless you። በቃ ነው አለቀ። No, no, no። በዓለም ሳላችሁ መከራ አለባችሁ። እንዳውም ሌላ ስፍራ ላይ ምንድን ነው የሚላቸው? ዕለት ዕለት መስቀላችሁን ተሸክማችሁ ተከተሉ። ወደ መከራው ዓለም እንኳን ደህና መጣችሁ ነው። ወደ ክርስትና ስትመጣ ወደ መከራው ዓለም እንኳን በሰላም መጣህ፣ እንኳን በሰላም መጣሽ ነው የምንባባል። በድሮ ጊዜ የነበሩ ክርስቲያኖች ሰላምታቸው የተለየ ነበር። አንደኛው ማራናታ ሲል፣ ሌላኛው አሜን ጌታ ኢየሱስ ቶሎ ና ይላል። ወይንም ደግሞ አንደኛው ሲገናኙ በመሬት ላይ እንዲህ አድርጎ ይስላል። እንዲህ አድርጎ ሲስል ያኛው ክርስቲያን ከሆነ ደግሞ ከስር ይመጣና እንዲህ አድርጎ ይስላል። Fish ይስላሉ ማለት ነው። ከዛ ክርስቲያን እንደሆኑ ይተዋወቃሉ። ማንነታቸውን ለመግለጥ እንኳን ኮድ ነበር የሚጠቀሙት። ለምን? ከመከራው የተነሳ፣ ከችግሩ የተነሳ፣ ከጦርነቱ፣ ከስደቱ የተነሳ፣ ከሰይፉ የተነሳ በዓለም ሳላችሁ መከራ አለበት። ማን ነው የሚከተለው ይህንን ጌታ ታዲያ? ይህ እውነትን አስተምሮ እውነተኛ ደቀ መዛሙርት ያፈራ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ዛሬም እኔና እናንተን የሚለን ምንድን ነው? እውነትን አስተምሩ፣ እውነትን አትሸቅጡ፣ እውነትን አትቀይጡ፣ እውነትን አትበርዙ፣ እኔን ምሰሉ።
መከራ ሳለባችሁ፣ በዓለም ሳላችሁ መከራ አለባችሁ ካለ በኋላ ደግሞ ደስ የሚል balance የሚያደርግ ጌታ እኮ ነው። ምን አለ መሰላችሁ? ነገር ግን አይዟችሁ እኔ ዓለምን ምን አድርጌዋለሁ? ቢጮህም አያሸንፍም፣ ቢዘልም ከልኩ አያልፍም። አይዟችሁ መከራ ቢኖርም እኔ አለ ጌታ ዓለምን ምን አድርጌዋለሁ? በተሸነፈ ዓለም ውስጥ ነው የምትኖሩት። ስለዚህ በአሸናፊነት መንፈስ ተመላለሱ፣ አይዟችሁ የሚለው ጌታ። ወገኖቼ እውነትን ማስተማር፣ እውነትን አለመሸቀጥ ከእኔ ተማሩ ነው የሚለው ጌታ። እውነትን ተምረው የአባት ለውጥ አድርገው የጌታ ተከታዮች የሆኑ ደቀ መዛሙርት እስከ መጨረሻው ድረስ ዋጋ ከፍለው አብረውት ኖረዋል። ወደ ገዛ መንገዱ ከሄደው ከይሁዳ በስተቀር የቀሩት የ11ዱ ደቀ መዛሙርትን ታሪክ በመጽሐፍ ቅዱስ የተደረገውን ታሪክን የሚጽፉ ሰዎች የጻፉትን የአሟሟታቸውን ሁኔታ ስታዩ you will be astonished። ይገርማል። እውነትን የተማረ ትውልድ ለካ እስከ መጨረሻው ይጸናል። ትውልዱን ምንድን ነው ያፍረከረከው በዚህ ዘመን? ትውልዱን ምንድን ነው ግራ እያጋባው ያለው ብትሉኝ፣ እግዚአብሔር መንፈስ እንዳስተማረኝ እንደምንመለከተውም reality ምንድን ነው? እውነት አለመሰበኩ፣ ከመድረክ ላይ እውነት መጥፋቱ ነው። ወገኖቼ በሄድንበት በገባንበት ቦታ ሁሉ እውነትን እናስተምር፣ እውነትን እንኑር፣ እውነትን አንሸቅጥም። እንጸልያለን።